የመደነገኛ ተከታታዮች፣ ይህ የኢትዮጵያ ሰብአዊ መብቶች ኮሚሽን የሀገራችንን ነባራዊ ሁኔታ አስመልክቶ ያወጣውን መግለጫ እንደሚከተለው አስነብቧል። አብደላ ሀሜ ነኝ። እስከ ፍጻሜው ድረስ አብራችሁን ቆዩ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሳምኮ መግለጫ። በሲቪል ሰዎች ላይ የሚደርስ እንግልት፣ ከሕግ አግባብ ውጭ የሆነ እስርና ጥቃት በአፋጣኝ ሊቆም ይገባል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሳምኮ በትግራይ ክልል ከቀጠለ ግጭት ጋር ተያይዞ በሲቪል ሰዎች ላይ እንግልትና እስር፣ የንግድ ቤት መዘጋት ብሎም በሲቪል ሰዎች ላይ ያነጣጠረ ጥቃት መከሰቱን፣ ሕይወት መጥፋቱን እንዲሁም በታሳሪዎችና በምርኮኞች ላይ የሚደርስ ኢሰብአዊ አያያዝ፣ በስደተኞች ላይ የሚደርስ ጥቃቶችና ሕጻናትን ለውትድርና መጠቀም የሚያመላክቱ መረጃዎች እጅግ የሚያሳስበው መሆኑን ገለጸ። ሐምሌ 4 ቀን 2013 ዓ.ም በደቡብ ጎንደር ዞን ፎገራ ወረዳ ወረታ ተብሎ በሚጠራ አካባቢ በአካባቢው ነዋሪዎች የሆኑ ሶስት የትግራይ ተወላጆች በድንገት በተሰበሰቡ ነዋሪዎች በደረሰባቸው ድብደባ መገደላቸው ለኮሚሽኑ የደረሱት ጥቆማዎች ያመላክታሉ። ይህ ጥቃት የደረሰው ከዕለቱ አንድ ቀን አስቀድሞ ፍየል ውሃ በሚባል ቦታ ህወሓት ትግራይ መከላከያ ኃይሎች በወሰዱት የጥቃት እርምጃ የፎገራ ወረዳ ነዋሪዎች የሆኑ የሚሊሻ ቡድን አባላት የወረዳውን የሰላምና ጸጥታ ኃላፊው መገደላቸው ከተነገረ በኋላ ነው። ሐምሌ 4 ቀን 2013 ዓ.ም ረፋዱን ጉመራ ወንዝ ተብሎ ከሚጠራና ከተገደሉት የወረዳው የሰላምና ጸጥታ ኃላፊው ትውልድ ቦታ የኃላፊውን ሬሳ ለመቀበል የመጡ ነዋሪዎች ጥቃቱን እንዳደረሱ ይነገራል። የፎገራ ወረዳና የአካባቢው የጸጥታና የአስተዳደር ኃላፊዎች በተወሰዱት አፋጣኝ እርምጃ ሁኔታው የተረጋጋና ተጨማሪ ጥቃት ሊፈጽሙ የነበሩ ስድስት ግለሰቦች በቁጥጥር ስር የዋሉ ቢሆንም የተከሰተው ሁኔታ ወደ ሌሎች የሀገሪቱ ክፍሎች እንዳይዛመት የሚያሰጋ ነው። በትግራይ ክልል በሚገኙ የኤርትራ ስደተኞች ላይ የህወሓት ትግራይ መከላከያ ኃይሎች ተቃዋሚ ናቸው በሚል በሲቪል ሰዎች ላይ እንደተወሰዱ የሚነገሩ የግድያና የአፈና እርምጃዎች የሚያሳስቡ ናቸው። ከአላማጣና አካባቢው በድጋሚ የአገረሸ ግጭትና በመሆኒ እየተወሰደ ስለመሆናቸው የሚነገሩ የበቀል ጥቃቶች ከፍተኛ ቁጥር ያለው የሰዎች መፈናቀል እያደረሰ ነው። ቴሌኮሙኒኬሽንና ማህበራዊ አገልግሎቶች መቋረጣቸውን የሰብአዊ መብቶች ክትትል ስራውን አዳጋች ያደረገ ቢሆንም ኮሚሽኑ በትግራይ ክልል ያለውን የተደራሽነት ሁኔታ በተመለከተ የሚያደርገውን ክትትል የሚቀጥልና በቆቦ፣ በወልዲያና በመርሳ ተጠልለው የሚገኙ ከአላማጣና አካባቢ የተፈናቀሉ ሰዎችን የሚጎበኝ መሆኑን ይገልጻል። የኢትዮጵያ ሰብአዊ መብቶች ኮሚሽን የግጭቱ መባባስና የግጭቱ ተጽዕኖ በአፋርና በአማራ ክልል የሚገኙ ቦታዎችን ጨምሮ ወደ ትግራይ ክልል አዋሳኝ አካባቢዎች ጭምር መስፋፋቱ እጅግ የሚያሳስበው ነው። እንዲሁም ኮሚሽኑ አዲስ አበባን ጨምሮ ከተለያዩ የሀገሪቱ ክፍል የሚደርሱትና በትግራይ ተወላጆች ላይ የሚደርሱ ከሕግ አግባብ ውጭ የሆነ እስር፣ የንግድ ቤት መዘጋትና የእንግልት መረጃዎችንም እየተከታተለ ይገኛል። የሚዲያ ሰራተኞችን ጨምሮ በአዲስ አበባ ከተማ ተጠርጥረው የታሰሩ ሰዎች ከአዲስ አበባ ውጭ ወደ ሌሎች ቦታዎች የተወሰዱ መሆናቸውን ለኮሚሽኑ ጥቆማዎች ደርሰውታል። ከሰኔ 22 ቀን 2013 ዓ.ም ጀምሮ ተባብሶ የታየው ከሕግ አግባብ ውጭ የሆኑት ክስተትና እስር ሁኔታ ተገቢውን ትኩረትና መፍትሄ አለማግኘቱ በተጨማሪ በስፋት የሚደመጡ የጥላቻና ግጭት ቀስቃሽ ንግግሮች ሁኔታው ሊያባብሱና ብሎም በማህበረሰቦች መካከል ያለውን ትስስር ሊያላሉ የሚችሉ ናቸው። ስለሆነም በየትኛውም አካባቢ ከሕግ አግባብ ውጭ የታሰሩ ነዋሪዎች በአፋጣኝ ከእስር እንዲለቀቁና የፌዴራል መንግስትም ሆነ የክልል መስተዳድሮች በእነዚህ ነዋሪዎች ላይ እንግልት ያደረሱና ሌሎች ህገወጥ ድርጊቶችን የፈጸሙ የህግ አስከባሪ አካላት ህግ ፊት ሊያቀርቡ ይገባል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በተለይም ይህን በመሰል ፈታኝና የውጥረት ወቅት መንግስት ለሲቪል ሰዎችና ተጋላጭ ለሆነው ማህበረሰብ ክፍል ከፍተኛ ጥበቃ የማድረግ ተጨማሪ ኃላፊነት የሚጣልበት ጊዜ ነው። መሰረታዊ የሆኑ ዓለም አቀፍ ድንጋጌዎችና የሰብአዊ መብቶች መርሆች በግጭት ወቅት ጭምር ከፍተኛ ጥንቃቄ እንዲያደርግ የሚያዙና ሲቪል ሰዎችን የሲቪል መሰረተ ልማቶች ላይ ጉዳት እንዳያደርስ ሁሉም የግጭት ተሳታፊ ወገኖች ላይ ከፍ ያለ ግዴታ የሚጥሉ ናቸው። ስለሆነም ኮሚሽናችን በእስር ላይ ያሉ ሰዎችን ጨምሮ አጠቃላይ ሁኔታውን በተመለከተ የሚያደርገውን የክትትል ስራ የሚቀጥል ሲሆን በግጭቱ ለሚሳተፉ ወገኖች በሙሉ እንዲሁም የሚዲያ ተቋማትን ጨምሮ ለሀገራዊና ለዓለም አቀፍ መንግስታዊና መንግስታዊ ያልሆኑ ተቋማት በሙሉ ማንኛውንም የማህበረሰብ ክፍል አደጋ ላይ ከሚጥል ንግግር፣ መግለጫዎችና ተግባራት እንዲቆጠቡ ኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ ያቀርባል ብለዋል።